الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى بر الرحيم والملائكة المقربين على سيدنا محمد سيد المرسلين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ አሁን የምንመለከተው ደግሞ الحياء من الإيمان፣ ሐያ አንዱ የኢማን ክፍል ነው። ነቢዩም ዓለይሂ ሰላቱ ወሰላም በተለያዩ አሐዲቶች ስለ ሐያ ተናግረዋል። ለዚህ ምን ይላሉ? والحياء شعبة من الإيمان፣ ሐያ አንዱ የኢማን ክፍል ነው። ይህ ምክንያቱም ሐያ ወይም አይነፋርነት ከመጥፎ ነገራቶች ስለሚቆጥብ፣ وهو الحياء الذي يبعث على تجنب الرذائل፣ ይህ ሐያ የሚባለው መጥፎ ነገራቶችን ከመስራት የሚቆጥብ ነው። ይህን ነው የሚፈለግበት። ላኪን ማንኛውም ሐያ ተወዳጅ ነው ማለት አይደለም። ከሐያ የተወደደ አለ፣ ከሐያ ደግሞ የተወገዘ አለ። ስለዚህ ከማንኛውም መጥፎ ነገር የሚከለክል ሐያ ይህ ተወዳጅ የሆነ ሐያ ነው። ላኪን በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የገለጹት إذا لم تستح فاصنع ما شئت የሚለው አንተ ካላፈርክ የፈለግከውን ስራ ማለት አይደለም የተፈለገበት። ማንኛውንም ነገር ያለ ሐያ እሰራለሁ ካልክ ይህ መጥፎ ስራህን ምላሽ ታገኛለህ ማለት ነው። ስለዚህ ይህ የሚፈለግበት የፈለግከውን ስራ ማለት አይደለም። ማንኛውም የተወገዘን ነገር መተው ተገቢ ነው። وروي عن النبي صلى الله عليه وسلم استحيوا من الله حق الحياء። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? استحيوا من الله፣ ከአላህ ማፈር ይኖርባችኋል አሉ። حق الحياء፣ እውነተኛ ሐያእን ማፈር ይኖርባችኋል አሉ። فقيل له፣ ያኔ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲሉ ምን አሏቸው ሰሓባዎች? وكيف ذلك፣ እንዴት ነው ይሄ ሊሆን የሚችለው አሉ። قال من حفظ الرأس وما حوى፣ ራሱንና ያካተተውን ነገር የጠበቀ፣ والبطن وما وعى፣ ሆድንና በውስጡ የያዘውን ነገር የጠበቀ፣ وترك زينة الحياة الدنيا፣ ዱንያዊ ጥቅሞችን ወይም ዱንያዊ ጌጣጌጦችን የተወሰው፣ وذكر الموت والبلى፣ እንዲሁም ሞትንና ከሞት አካል አፈር መብላትን ይህንን ያስታወሰ፣ فقد استحيا من الله حق الحياء፣ ይህ ነው በሐቂቃ ከአላሁ ተባረከ ወተዓላ አፈረ የሚባለው ይላሉ። በዚህ ሐዲስ ላይ አንዳንድ ሪዋያዎች ላይ ምን የሚል ተዘግቧል? الجوف وما وعى፣ ያኒ ውስጥንና በውስጥ ያሉትን ነገራቶች፣ በውስጥ የተካተቱን ነገራቶች የጠበቀ የሚል ተገልጿል። فقيل معناه البطن والفرج። እዚህ ላይ ትርጉሙ ላይ ዑለማዎች ሲያብራሩ ምን ይላሉ? የተፈለገበት ሆድንና ብልትን ነው ይላሉ። فيكون تأويله ألا يضع في بطنه إلا حلالا። ስለዚህ ትርጓሜው ምን ይሆናል ማለት ነው? ሆዱ ውስጥ ሐላል እንጂ ሌላ ነገር እንዳያስቀምጥ ማለት ነው። ሐላል እንጂ ሌላ ነገር የማያስቀምጥ ከሆነ እውነተኛን ሐያ ከአላህ ሐያ ያደረገ ይሆናል። ولا يضع فرجه إلا في حلال፣ እንዲሁም ብልቱን ሐላል ነገር ላይ እንጂ ለሌላ የማያውል ማለት ነው። ይህ ነው የሚፈለግበት። በዚህ መልኩ የጠበቀ፣ እነዚህን የተገለጹትን ነገራቶች የጠበቀ እውነተኛ ሐያ አደረገ ይባላል። قيل للحسن البصري፣ አልሐሰኑ አልቢስሪ ረዲየላሁ ዐንሁ ተጠየቁ። نريد منك وصية፣ ሰዎች ምን አሏቸው? ምክር እንፈልጋለን፣ እስኪ ምከሩን አሏቸው። አልሐሰኑ አልቢስሪ ታላቅ ታቢዕይ ናቸው። ታላቅ ሰው መሆናቸውን አውቀው ነው ሰዎች የጠየቋቸው። قال درهم من حلال፣ ሐላል የሆነ ገንዘብ አሉ። ሐላል የሆነ ዲርሃም፣ وأخ في الله፣ እንዲሁም ለአላህ የወደድከው ወንድም፣ وجنبك الله الأمرين፣ እንግዲህ ሁለት መራራ ነገሮችን አላህ ያረቅልህ አሉ። ووقاك شر الأجوفين፣ እንዲሁም የሁለቱን የውስጦችን አላሁ ተባረከ ወተዓላ ይጠብቅልህ አሉ። ይህንን ሲሉ አልአጅወፋን የሚፈለግበት ምንድን ነው? ሁለት መራራ ነገሮች ብለው የገለጿቸው አንደኛው ድህነት ነው፣ ሁለተኛው ደግሞ እርጅና ነው። እነዚህን ነው ሁለት መራራ ነገሮችን አላሁ ተባረከ ወተዓላ ያርቅልህ ያሉት። እነዚህ ነገራቶች አላህ ካራቅልህ፣ እንዲሁም ወወቃከ ሸረል አጅወፈይን፣ ሁለት ውስጥ አካሎችን የተባለው ደግሞ አንደኛው ሆድ ነው፣ ሁለተኛው ደግሞ ብልት ነው። ምክንያቱም ብዙ ሰዎች ለሆዳቸው ብለው ብዙ የተወገዙ ነገራቶችን ይሰራሉ። በሸሪዓ የተከለከሉ ነገራቶችን ሲፈጽሙ ይታያል። ብዙ ሰዎች ሪባ ውስጥ የሚገቡት ለሆዳቸው ብለው ነው። ወይም ሌሎች ሐራም ከሆኑ ግብይቶች ውስጥ የሚገቡትና የሚዘፈቁት ለሆዳቸው ብለው ነው። እንዲሁም ወልፈርጅ ብልትም እንዲሁ ተገልጿል። ምክንያቱም ስሜትን አንድ ሰው ሲከተል ወደ ዝሙትና ወደ መሳሰሉት ወንጀሎች ሊመራ ይችላል። እነዚህን አላህ ያርቅልህ፣ ከነዚህ ነገራቶች ይጠብቅህ እያሉ ነው ታላቁ ታቢዒ አልሐሰኑ አልቢስሪ ረዲየላሁ አንሁ። ወሊልሐያኢ ልመሕሙዲ አታሩን ኹሉቅያ፣ ይህ ጥሩ ሐያ የሚባለው ውጤት አለው። آثار خلقية حسنة፣ ጥሩ የሆነ ስነ ምግባራዊ ውጤት አለው። تظهر على نفس الإنسان፣ ይህ ነገር የታየበት፣ እውነተኛው ሐያ የታየበት፣ ተገቢ የሆነ ሐያ የታየበት ሰው ላይ እነዚህ ውጤቶች ይታያሉ። منها ከነዚህም መካከል አንደኛው الصد عن الفعل القبيح፣ ከመጥፎ ድርጊቶች የተቆጠበ ነው የሚሆነው። የተወደሰ የሆነው ጥሩ የሆነ ሐያ ያለው ሰው ከመጥፎ ድርጊቶች የተቆጠበ ይሆናል። ሁለተኛው المروءة፣ እንዲሁም ማንነቱን የጠበቀ ይሆናል። عدم لقاء الناس بما يكرهون፣ እንዲሁም ሰዎች በሚጠሉት ነገር የሚጠሉትን ነገር አይፈጽምም። اللين مع الناس፣ ከሰዎች ጋር ባለው ግንኙነት ለዘብተኛ ስርዓት ያለው ይሆናል። والرأفة بهم፣ ለነሱም እጅግ በጣም አዛኝ ይሆናል። البشاشة معهم፣ ከነሱ ጋር ባለው ግንኙነት ፈገግታ የተሞላበት ይሆናል ማለት ነው። حسن الثناء عليهم፣ እንዲሁም ደግሞ ለነሱ እነሱን አወዳሽ ይሆናል። መጥፎውን ነገር እየተከታተለ አይደለም መጥፎ መጥፎ ነው ነገር የሚያወሳው፣ በጎ ነገር የሚያወሳ ሰው ይሆናል ማለት ነው። አሰማሓ፣ እንዲሁም ይቅር ባይ ይሆናል። ሰዎች ካጠፉ ሐያ ያለው ሰው ይቅር ባይ ይሆናል ለሰሩት ጥፋት። ወልዒፈቱ፣ እንዲሁም ደግሞ ጥንቁቅ ይሆናል፣ ጠንቃቃ ሰው ይሆናል ማለት ነው። ስለዚህ እነዚህ የተወደዱ የሐያ አይነቶች የተወደደው ሐያ የሚሰጣቸው ውጤቶች ናቸው ማለት ነው። ስለዚህ ሐያ በዲናችን አይናፋርነት የተወደደ ነው። ማንኛውም ከሐራም ነገር ሊቆጥበን የሚችል አይናፋርነት ይህ የተወደደና ጥሩ የሚባል ነው ማለት ነው። ሌላው ዲናችን ካዘዛቸው ነገራቶች አንዱ حسن الظن بالناس፣ ለሰዎች ያለን አመለካከት ጥሩ መሆኑ ነው። በሰዎች ላይ ጥሩ አመለካከት ሊኖረን ይገባል። መጥፎ ግምት ሊኖረን አይገባም። ለዚህ ነው አላሁ ተባረከ ወተዓላም በቁርአን يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ይላል። እናንተ ያመናችሁ ሰዎች ሆይ ብዙ መጠርጠርን ጥርጣሬን ራቁ ይላል። ምክንያቱም ብዙ ጥርጣሬ አብዛኛው ወደ መጥፎ ወንጀል ነውና ወደ ወንጀል የሚመራ ነገር ነው። ስለዚህ ከዚህ ነገር እንድንርቅ አላሁ ተባረከ ወተዓላ በዚህ አያ አዞናል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩም ዐለይሂ ሰላቱ ወሰላም ምን ይላሉ? ፈኢነ ظን አክዘቡል ሐዲስ፣ ይህ ግምት የሚባለው ነገር፣ ጥርጣሬ የሚባለው ነገር ሐሰተኛው ወሬ ነው ይላሉ። ከወሬ ሁሉ ሐሰተኛው ነው። ፈሱኡ ظን ቢዒባዲላሂ ልሙእሚኒን፣ ሙእሚን በሆኑት የአላህ ባሪያዎች ላይ መጥፎ ጥርጣሬ ማሳደር፣ አን የظነ ቢሂም ሱእ፣ በእነሱ ላይ መጥፎ እየጠረጠረ፣ ቢገይሪ ቀሪነት ሙዕተበራ፣ ተጨባጭ የሆነ ማስረጃ ሳይኖር እንዲሁ ዝም ብሎ በግምት ይህን ሰርቶ ሊሆን ይችላል በሚል ወይም የሆነ ነገር የሚያስመስል ነገር በድንገት ሲመለከት ነገራቶችን እያገጣጠመ በእነሱ ላይ መጥፎ ጥርጣሬ ማሳደር ይህ በዲናችን የተወገዘ መጥፎ ነገር ነው። ወቃለ ባዕዱ አልአካቢር፣ አንዳንድ ታላላቅ ሰዎች ምን ይሉ ነበር? መን ሐሱነ ظንሁ ጣበ ዐይሹ፣ ጥርጣሬው ያማረለት ሰው ህይወቱም ኑሮውም ያማረለት ይሆናል ይላሉ። ምክንያቱም ጥሩ ጥርጣሬ ያለው ሰው ከሰዎች ጋር አይጋጭም። በሰዎች ላይ መጥፎ ጥርጣሬ ስለሌለው ከሰዎች ጋር አይጋጭም፣ በሰላም መኖር ይችላል ማለት ነው። ስለዚህ ቶሎ የሆነ ነገር ሲያጋጥመን በሆነ ሰው ላይ በሙእሚን ላይ መጥፎ ጥርጣሬ ከማሳደር ያን ያደረገውን ድርጊት ወደ ጥሩ ተርጉመን ምናልባት ይህን ፈልጎበት ይሆናል በማለት ጥሩ ጥርጣሬ ሊኖረን ይገባል። ከዚያ ውጭ ግን ወደ መጥፎ ጥርጣሬ የምንሄድ ከሆነ ከሰዎች ጋር ያለን ግንኙነት ይሻክራል ማለት ነው።
ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ሌላኛው ዲናችን ካዘዛቸው ነገራቶች አንዱ አልአማነቱ ወአዳኡሃ፣ አማና ነው፣ አደራ እና ይህንን አደራ በአግባቡ መወጣት ነው። ይህ በዲናችን እጅግ በጣም አስፈላጊ ጉዳይ ነው። አላሁ ተባረከ ወተዓላም በቁርአን ኢና ዐረድና አልአማነተ ዐለ ሰማዋት ወልአርዲ ወልጂባሊ ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳኑ ኢነሁ ካነ ዘሉመን ጀሁላ ይህን ይላል። ብዙ አይነት አማናዎች አሉ። እዚህ አያ ላይ የተፈለገበት አተካሊፉ ሸርዕያ፣ ሸሪዓ ያስቀመጣቸው ህግጋቶች ነው። እነዚህ ህግጋቶች ሰማይና መሬት እንዲሁም ተራራዎች ላይ ተቀምጠው ለነሱ ቀርበው ነበር። ሁሉም አልተቀበለም። ይህንን አማና የተሰጠው እንዲሰጥ የተደረገው ለሰው ልጅ ነው ማለት ነው። ላኪን ለሰው ልጅ ይህን አደራ ቢሰጥም ሁሉም አደራውን ተወጥቷል ማለት አይደለም። እጅግ በጣም ውስን ሰዎች ናቸው ይህን አደራ በአግባቡ የተወጡት። ብዙዎቹ አደራውን በአግባቡ መወጣት አልቻሉም። ከመጥፎ ነገር እንዲከለከሉ ታዘዋል፣ በጥሩ ነገር እንዲሰሩ ታዘዋል። ላኪን መጥፎንም አልተከለከሉም፣ ሙሉ በሙሉ አልተከለከሉም። እንዲሁም ጥሩም ሙሉ በሙሉ አልሰሩበትም። ይህ የአብዛኞቹ ሰዎች መገለጫ ነው። ወቃለ ተዓላ፣ እንዲሁም አላሁ ተዓላ ምን ይላል? ኢነላሃ የእሙሩ አን ቱአዱ ልአማናት ኢላ አህሊሃ። አላሁ ተባረከ ወተዓላ እነዚህን አደራዎችን ወደ ባለቤቶቻቸው እንድትመልሱ ያዛል። ስለዚህ አደራ ካለ ይህንን አደራ በአግባቡ ወደ ባለቤቱ መመለስ ተገቢ ነው ማለት ነው። ይህ ዲናችን የሚያዘው አንዱ በጎ ተግባር ነው። ወቃለ ተዓላ፣ እንዲሁም አሁንም አላሁ ተዓላ በቁርአን ምን ይላል? ያ አዩሃ አለዚነ አመኑ ላ ተድኹሉ ቡዩተን ገይረ ቡዩቲኩም ሐታ ተስተእኒሱ ወቱሰሊሙ ዐላ አህሊሃ ዛሊኩም ኸይሩን ለኩም ለዓለኩም ተዘከሩን። ሐታ ወደ ሰው ቤት ስንሄድ ምን አይነት ግንኙነት ሊኖረን እንደሚገባ፣ በምን አይነት መልኩ አደብ ልንገባ እንደሚገባ በቁርአን ተገልጾልናል። ሳናስፈቅድ የሰው ቤት ውስጥ ዘለን መግባት የለብንም። ሰላምታ እናቀርባለን፣ እናስፈቅዳለን ማለት ነው። ወሊከይ የኩነ አልመርኡ አሚናን ፊ ሙዓመለቲ ናስ፣ አንድ ሰው ከሰዎች ጋር ባለው ግንኙነት ታማኝ እንዲሆን ላቡድ አን የኩነ ሷዲቀን ማዕሁም፣ ከነሱ ጋር ያለው ግንኙነት በእውነት የተመሰረተ ሊሆን ይገባል ማለት ነው። እውነተኛ ሊሆን ይገባል። ወመሐለ ሲቀትን ወጥሚእናኒ፣ እንዲሁም የእውነተኝነት መገለጫ እንዲሁም የመረጋጋት መገለጫ ሊሆን ይገባል። ወላ ቡደ አን ዩአዲየ ማ ዩእተመኑ ዐለይሂ ሚን ጃኒቢሂም፣ ይህ እንዲሆን ደግሞ በእነሱ በኩል ያለው አደራ መወጣት ይኖርበታል። በእነሱ በኩል ታማኝ መሆን ይኖርበታል። በእነሱ በኩል ታማኝ መሆን ካልቻለ ይህ ሰው ከነሱ ጋር ያለው ግንኙነትም የሻከረ ይሆናል ማለት ነው። ወሊሐዲስ፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? አዲል አማነተ ኢላ መን እእተመነከ ወላ ተኹን መን ኻነክ። ሰው ጋር ባለህ ግንኙነት ላይ አዲል አማነተ ኢላ መን እእተመነክ፣ አደራውን የተወጣ ሰው ካለ አንተም አደራህን ተወጣ። ወላ ተኹን መን ኻነክ፣ አንተ ከሰው ጋር አደራ አስቀምጠህ ያንን በአግባቡ ሰዎች ከተወጡ ከነሱ ጋር ያለህ ግንኙነት ተመሳሳይ መሆን አለበት። አንተም አደራ መወጣት አለብህ። ወላ ተኹን መን ኻነክ፣ ላኪን አንተን ያጭበረበረ ሰው ካለ አንተም አጭበርባሪ መሆን የለብህም። አይ እሱ አጭበርብሮኛልና እኔም አጭበርብሬ እሱን ገንዘብ እወስዳለሁ ወይም ያስቀመጠውን አደራ አጠፋለሁ ማለት የለብህም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ይህንን አደራን አለመወጣት ኢማንን የሚያጎድል ከባድ ነገር ነው። ለዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ ላ ኢማና ሊመን ላ አማነተ ለህ ይላሉ። አማና የሌለው ሰው፣ አደራውን የማይወጣ ሰው፣ ይህ ሰው ኢማኑ ሙሉ አይሆንለትም። ስለዚህ ኢማናችን ሙሉ እንዲሆንልን አደራን በአግባቡ የምንወጣ ሊሆን ይገባል ማለት ነው። ስለዚህ ይህንን ለምሳሌ ኢማሙ ሻፊዒ ረዲየላሁ አንሁን ከወሰርን ታላቁ ኢማም፣ እሳቸው ኢማምነትን አይቀበሉም ነበር። በሶላት ውስጥ ኢማምነትን እጅግ በጣም ይፈሩ ነበር። ይህን ለምንድን ነው?
ያለውን አማና እጅግ በጣም ስለሚከብዳቸው ነው፣ ስለሰጉ። ይህን እንግዲህ የዚህ አይነት ስጋት ያደረባቸው አልኢማሙ ሻፊዒ ናቸው። ኢማሙ ሻፊዒ ማለት በዘመናቸው ወደር የላቸውም የተባሉ ታላቅ የፍቅህም የሐዲትም እውቀት ያላቸው ሰው ነበሩ። እንዲሁም ተቅዋም ነበራቸው። ሐታ በቁርአን አቀራርም እጅግ በጣም ልዩ የሆነ አቀራር የሚያስደስት ነበራቸው። እንዲሁም በዚህ ኡማ ውስጥ የሚታወቁት አንዱ ታላቁ አቡ ዑበይዳ አሉ። አቡ ዑበይዳ አሚኑ ሀዚሂ ልኡማ በመባል ይታወቃሉ። እንግዲህ አሚኑ ሀዚሂ ልኡማ ሲባሉ አቡ ዑበይዳ የሚፈለግበት ምንድን ነው? ከእሳቸው ውጭ ታማኝ የለም ሳይሆን እሳቸው ታማኝነታቸው ሙሉ የሆነ ነው ለማለት ነው። ሌሎችም አሉ ታማኝነታቸው ሙሉ የሆነ፣ ላኪን እሳቸው ለየት ያለ ተሰጥኦ አላቸው በታማኝነት። ወዩሕካ አነሁ ካነ ሰዲቃኒ ሐሚማን። ይህንን አደራን መወጣት አስመልክቶ አንድ እጅግ በጣም አስገራሚ ክስተት አለ። ይህ ክስተት ምንድን ነው? ዩሕካ አነሁ ካነ ሰዲቃኒ ሐሚማን፣ ሁለት እጅግ በጣም የሚዋደዱ ጓደኞች ነበሩ። በለጋ ሚን ቲቀት አልሙተባደለቲ ሊደረጀቲ አነ አሐደሁማ አዕጣ አልአኸረ ሚፍታሐ በይቲህ። እጅግ በጣም ስለሚዋደዱና ስለሚቀራረቡ ምን አይነት ደረጃ ደርሰው ነበር? አንደኛው እጅግ በጣም ስለሚያምነው ጓደኛውን የቤቱን ቁልፍ ሁሉ ከመስጠት ደርሶ ነበር። ወዛተ የውሚን እተፈቃ ዐላ ልኹሩጅ ፊ ሪሕለቲን። በሆነ ወቅት ሁለቱም እነዚህ ጓደኞች ወደሆነ ጉዞ ለመውጣት ተስማሙ። ፈመሪض الصديق الذي بيده المفتاح፣ ይህ ቁልፍ የያዘው አንደኛው ጓደኛ በወቅቱ ታመመ። ወአዕለመ ሰዲቀሁ ቢዓደም ዘሃቢ ማዐሁ ፊ ሪሕለቲ፣ ያኔ ጓደኛውን አሳወቀው እሱ በህመም ምክንያት አብሮት ወደዚህ ጉዞ መጓዝ እንደማይችል። ፈማ ካነ ሚን ሰዲቅ ልመሪድ ኢላ አን ጃአ ኢላ መንዚሊ ሰዲቂህ ወፈተሐ ልባብ። ላኪን የተከሰተው ክስተት ከዚህ በኋላ እጅግ በጣም አሳዛኝ ነበር። የተከሰተው ክስተት ምንድን ነበር? ይህ ቁልፍ የያዘው ታሞ የቀረው አንደኛው ጓደኛ ወደ ሁለተኛው ቤት ይመጣና በሩን ይከፍተዋል። ወማ አን ረአ ጀማለ ዘውጀቲ ሰዲቂህ ሐታ ኻነ ወሓወለ ኢርጋመሃ ዐለ ልሐራም። በሩን ከፍቶ ሲገባ የጓደኛውን ሚስት ሲመለከታት እጅግ በጣም ውበቷ ማረከው። በዚህ ሁኔታ መቋቋም አልቻለምና እሷን አስገድዶ ለመድፈር ሞከረ። ወካነ ሁናከ ከልቡን ረአ አነ ሃዛ ሸኽስ ለይሰ ዘውጀን ሊሳሒበቲ አልመንዚል። ላኪን ይህ ሁሉ ክስተት ሲከሰት ቤት ውስጥ ውሻ ነበር፣ ግቢ ውስጥ ውሻ ነበር። ይህ ውሻ ይህ የመጣው ሰው ይችን ሴት አስገድዶ መድፈር የሚፈልገው ሰው ባሏ አለመሆኑን ተረድቶ ነበር። ፈሃጀሁ ወቀተለሁ፣ ያን ይህ ውሻ እዚህ ሰው ላይ ወጥቶ ገደለው። ወሒነማ ረጀዐ ዘውጁሃ ወዓረፈ ልቅሰተ፣ ያኔ ባሏ ይህ ጓደኛው ሲመጣ ክስተቱን በሙሉ ተረዳ። ክስተቱን ሁኔታውን ሲመለከት እጅግ በጣም አዘነና ሁለት የግጥም ስንኞችን አለ። እነዚህ ግጥም ስንኞች ምንድን ናቸው? ወማ ዛለ የርዓ ዚመቲ ወየሑጡኒ ወየሕፈዙ ዕርሲ ወልኸሊሉ የኹኑ ይላል። አንደኛው ወማ ዛለ የርዓ ዚመቲ፣ እኔ እኮ ማንነቴን ጀርባዬን ሲጠብቅ እየጠበቀ ኑሯል። ወየሑጡኒ ወየሕፈዙ ዕርሲ፣ እኔን እየተንከባከበ እንዲሁም ሚስቴን ሲጠብቅልኝ ኑሯል። ወልኸሊሉ የኹኑ፣ ጓደኛ ያልኩት ሰው ያመንኩት ሰው በከዳበት ጊዜ አለ። ፈያ ዐጀበን፣ እጅግ በጣም ያስገርመኛል አለ። ሊልኺሊ የህቲኩ ሑርመቲ፣ የኔን ማንነቴን ለማጉደፍ የሞከረው ጓደኛዬ እጅግ በጣም አስገርሞኛል። ወያ ዐጀበን ሊልከልቢ ከይፈ የሱኑ፣ እንዲሁም ደግሞ የኔን ክብር ለማስጠበቅ የታገለው ውሻ ሁኔታም እጅግ በጣም አስገርሞኛል አለ። ይህ ያመነው ጓደኛው እሱ አጭበርብሮ አማናውን ሳይወጣ ባለቤቱን የጓደኛውን ባለቤት ለመድፈር ሲሞክር፣ ላኪን ውሻው ቤት ውስጥ የነበረበትን አደራ ተወጣ። ምንድን ነበር? ባለቤቱ እንዳትደፈር ታገለ። በል ይህንን መጥፎ ስራ ለመስራት ያሰበውንም ሰው ከመግደል ደረጃ ደረሰ። ይህ የሚያመለክተው እንግዲህ እኛ ታማኞች መሆን አለብን። ባለን ግንኙነት እውነተኞችና ታማኞች ስንሆን ነው ከሰዎች ጋር ያለን ግንኙነትም የበለጠ የሚጠነክረው።
ግንኙነታችንም ውጤታማ ሊሆን የሚችለው። ስለዚህ በዚህ ባህሪ መገለጽ ይኖርብናል ማለት ነው። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።